ነበር በአዋሳኝነት ትግራይን ከጎንደር። አሁን ግን ጠላነህ ባመጣኸው ነገር፣ ታሪክ ስታዛባ ወንዙ ስትሻገር። አሁን ግን ጠላነህ ባመጣኸው ነገር።
ትህነግ የትግራይ ህዝቦች ነጻ አውጪ ግንባር በሚል ስያሜ በደደቢት በረሃ ከተጠነሰሰ በኋላ መስፋፋት ሲጀምር የተፈጥሮ ወሰኑን የተከዜ ወንዝን ተሻግሮ የአማራን ምድር ሲረግጥ በቃብቲያ በኩል ነበር። የቃብቲያ ህዝብ እኩይ ዓላማውን ተረድቶም ትግል የጀመረው በዚህ ታሪካዊ ቦታ ነበር። ይህ ቦታ መስራቾቹን ጨምሮ በርካታ የትህነግ አባላት እንደ ቅጠል የረገፉበት ስለመሆኑ ታሪክ ያስታውሳል። በወቅቱ ከፋኝ ብለው የአሸባሪውን ህወሓት እንቅስቃሴ ከታገሉ የቃብቲያ ነዋሪዎች ጋር የትግል መነሻቸውን፣ ከፋኝ የተዳከመበትን ሴራ፣ በከፋኝ የታገሉ ጀግኖች የደረሰባቸውን በደል፣ በኋላም የትግል ቅብብሎሹ ወደ ማንነት አስመላሽ ኮሚቴ የተቀየረበትን ሂደትና ሌሎችንም ጉዳዮች ያነሳን ቆይታ እናደርጋለን። አብራችሁን ቆዩ።
እውነተኛ ታሪክ እስኪፈርደን ጊዜ አትሙት አትታመም ትልቁ ተከዜ። እውነተኛ ታሪክ እስኪፈርደን ጊዜ አትሙት አትታመም ትልቁ ተከዜ። ትፍረድ ሀገሬ በዚህም በዛም፣ ትፍረድ ኢትዮጵያ በዚህም በዛም፣ ይፍረድ ወገኔ በዚህም በዛም፣ ለአፈንጋጭ ቡድን እኛ አንገዛም። እምቢ በለው።
የከፋኝ አመሰራረት መጀመሪያ እዚህ በ1972 ዓመተ ምህረት ወያኔ ተከዜን ተሻግሮ እንደመጣ ያው ለወረራ ነው የመጣው። እዚህ ያለው ህዝብ የቃብቲያ ህዝብ ነው ጀማሪ ጦርነት የጀመረ። ይሄ ጦርነት ሲጀመር ገበሬም ነጋዴም ነው ገብቶ የተሳተፈ። ምክንያቱም ስማቸው ነው ሊያስገባቸው ያልቻለ ወደዚህ። ህዝባዊ ወያኔ ሓርነት ትግራይ ካለ ከተከዜ ወዲያ እንጂ ከተከዜ ወዲህ የኛ ነጻ አውጪ እንዳልሆን፣ እኛ ደግሞ ከማንም ነጻ አንወጣም፣ ነጻ ወጥተን የተቀመጥን ህዝብ ነን የሚል ነገር ስለነበረ በዛ ምክንያት ወደ ጦርነት ነው የተገባ። ቀጥታ እናንተ የኛ አይደላችሁም በሚል ነው የተጀመረው ጦርነቱ። ከዛ ወደ ከፋኝ የገባው ህዝቡ ከተዋጋ በኋላ ከነሱ ከ70 በላይ ከሞቱ፣ ቁስለኛ ብዙ ነው። ከኛም ወደ አምስት ቁስለኛ፣ ወደ 11፣ 12 አካባቢ ሰዎች ሙተዋል። ያኔ የተሰዋሉ። እነሱ ከሞቱ በኋላ ነው ወደ ከፋኝ ምስረታ ወደ በረሃ ወርዶ የመደራጀት ስራ የተሰራ። ከፋኝ የሚባለው ስም መጀመሪያም የተመሰረተ ህዝቡ ወደ ሱዳን ሀገር ገብቶ እንደገና ከሱዳን ሲወጣ ነው ይሄን ስም ይዞት የወጣ። ሱዳን ሀገር ድረስ ሁሉ ገብተው ተደራጅተው ነው የወጡ ወንድሞቻችን እና ከፍተኛ ትጥቅ ብዛት ያለበት ሰራዊቱ ነው የወጣና የከፋኝ አመሰራረቱ እዚህ የነበረው ከዚህ የወረደው ህዝብ ነው። እዛም ሄዶ ይሄን መስርቶ የመጣ የቃብቲያ ህዝብ ነው የመጀመሪያ ውጊያ የከፈተው ማለት ነው። ስለዚህ ያ ህዝብ ነው እንደገና ተመልሶ በበረሃም የቆዩት በረሃ ቆይተዋል። ሱዳን የገቡትም ሱዳን፣ ከሱዳን እንደገና ወጥተው በደንብ ሰልጥነው እነሱ ታጥቀው ወጡ። ከፋኝ የሚለው የተመሰረተው በዚህ አማካይነት ነው።
ይሄ ሰሜን በጌ ምድር ነው። በሰሜን ምድር አናገባም ብሎ ነው የተዋጋ። እዚያ ወዲያ መልሶ ወደ ዱር ሄደን 4 ዓመት ተዋግቻለሁ። እኔ 4 ዓመት ውጊያ በብዙ ቦታ ከዚህ ሶስት ጊዜ ተዋግቻለሁ። ሁማራ አንድ ጊዜ ተዋግቻለሁ። በሀክር ተዋግቻለሁ። እስከ ሽሂድ ሂደናል። ዳንሻም ብዙ ተዋግተናል። ፊት በላዛ ነው የመጡ። ከዚያ ወዲያ ግን መስፍን ሆነው ሰው አባረሩ። ህዝቡ ጠንክሮ ተዋግቶ ገብተው ከዚያ ወዲያ ግን ጠንክሮ ተዋግቶ መስፍን ውለው ሰው ሲያርዱ ሰው ሲያስሩ ከዚያ ወዲያ አገሩ ጠንክሮ ተዋግቷል። ወልቃይት ለራሱ አገር ነው፣ ጎንደር ነው አገሩ፣ የጎንደር ነው፣ ክፍለ ሀገሩ ጎንደር ነው። ጠቅላይ ግዛቱ ዳባት ነው። ይሄ አይንገናኝም፣ የብቻችን ነው ብለን የተዋጋን። አንጀትና እንትን አይገናኝም፣ የብቻችን ነው። ባህላችን የብቻው ነው። እኛ በጌ ምድር ነን።
በ72 ከዚህ ተታኩሰን ከዚህ ነው የነበረ የኛ የነበር ነው። እኔ ቁሜ ብረት አልነበረኝም። የነበሩ ባሉ ብረቶች ግን አይዟችሁ መጣችሁ ገባችሁ እያልኩ እዚህ አዳራሽ የተተኮስኩ ቁሜ እኔ ነኝ። በዚህ እየተዘጋዘጉ ተኝተው ሲመጡብን መጣችሁ ተነሱ ብዬ መስጊድ ከዚህ አቃጥለው ይህ ሁሉ በርቷል ይታየናል። እዚህ የነበሩ ኩና ዛገ፣ አስማሪ ተስፋይ፣ አስፋ ገርመድን የሚባሉ ተነሱ በእጅ ሊይዙ መጧቸው ብዬ አስነስቼ ተነስተን ሄደን አስፋ ገርመድን እዚህ ቆሰለን። እሱን አዝዬ እሱን አወጣ። እሱን አውጥተን ዙሪያ ምላሽ የቀፍቲያ ህዝብ በጥይቱ በጠመንጃው መሪ የሌለው ተታኩሷል። ተታኩሶ ከ70 በላይ ገድሎ ከ70 በላይ አቁስሎ ስንት ገበሬ አንድ ገበሬ በ50 የነሱ የሚገመት ገብረን ገለን ተለያይተን ተፋፍረናል። እነሱም ሸሽተው እኛም ሸሽተን ተለያይተናል። ምክንያታችሁ በእናንተ አንገዛም፣ እናንተ አትጉብን፣ ጠቅላላው እኛ ራሳችን የቻልን ነው። ጎንደር ጠቅላይ ግዛት ወገራ አውራጃ ጠገዴ ወረዳ ወልቃይት ወረዳ ቀፍታ አማራ ወረዳ ነን እኛ፣ አትጉብን ነው ጠባችን። እናንተ ለስራ እንጂ ለግዛት አትገቡንም። በሸቀል ነው የምትመጡና የነበራችሁ እንጂ በይነን የምንተዋወቅ እንጂ አንፈልግም ብለን ተነጋገር የተገናኘ ነው። ልዑል መንገሻ የሚባል በዚህ መንገድ ጠርጎ ተገናኝተን ለስራ በእርሻ ለሙያ ለኮንትራት ነው የሚመጡብን የነበሩ ላጨዳ ሰሊጥ እንጂ በሌላ አንገናኝም። ይህ ነው። ይህ ስንኖር እንግዲህ ተታኩሰን እነሱ ሄደው ቁስለኞቹ አንስተው የሞቱትን ቀብረው እኛ ቁስሎች የቆሰሉትን አንስተን እስከ ጎንደር ሂዶ እስከ አዲስ አበባ ሂደው የታከሟሉ። አፋገር ምን ይባል ታክሟል። ይህን ሆነን ይህ ሀገራችን እየጠበቅን መንግስት ደግሞ ጥይት እንዳይሰጠን ጠመንጃ ቀርቶ ለጠመንጃው ጥይት እንዳይሰጠን ጥይት የሌለ ሆነ። እስከ ሰኔ አገራችን ጠብቀናል። ሰኔ ሲሆን ወደ የእርሻችን ስንሰማራ እነሱ ሲመጡ ከፋኝ ከእናንተ አንዘነቅም ብለው ወዱ ገበሬ ሁሉ በየእርሻው እንደሄደ መጥተው ተሸለኩልኮ አገሩ ገብተው እኛ ምግብ አጣን። ይህን ሲሆን ይህ ከፋኝ የሄደው ከእነሱ አንዘነቅም ብሎ ከገበሬውና ከእነሱ ተለይቶ ከፋኝ እያለ ሄዱ። እኛ ነጭ ለባሽ እንለዋለን፣ እነሱ ባርኖስ የሚባል ሰው አወጡለት። ይህ ባርኖስ ሲባል እኛ እየነደድን እኛ ነጭ ለባሽ ስንል እኛ አይወዱንም። ታዲያ እነሱ ገብተው እንዳሁኑ የዋልነው ሰላማዊ ሰልፍ ስብሰባ ሲያደርጉልን ኑ በሉ ሰብስበው ናቸው ያለን የእናንተና የኛ ልንተዋወቅ ነው ብለውና እኔ ስብሰባው የምናውቀው ልንናገር ነው መጥተን ብዬ አዎ እንግዲህ እኔ ጎንደር ጠቅላይ ግዛት ወገራ አውራጃ ጠገዴ ወረዳ ወልቃይት ወረዳ ቀፍቴ አማራ ወረዳ አባት የሞቶ እኔ ግብር የምከፍልበት የነበርኩ ይህ ነኝ የማውቅ እንጂ የእናንተ አላውቅም ብዬ ስብሰባ
አገሩ በሞላ ነጋዴም ገበሬውም እንዲያውም በተራ መሳሪያ ነው። በተራ መሳሪያ አውቶማቲክ በራሱ ጥይት አውቶማቲክ ብረት የለም፣ ዘመናዊ መሳሪያ ያለ ማለት ነው። ውጊያው የተደረገበት ይሄ ሜዳ ነው። እንግዲህ ስልጣን ላይ ከመጣ ያው በተለያየ አንድ የሆነ ትንሽ ትምህርት ያለበት ሰው ካለ ያው ይሄ ወደ ማዕከላዊ መንግስት ይገናኛል በማለት ወይም ለነዚህ አሁን ማነው ከፋኝ የሚል ይገናኛል በማለት አስረው በመውሰድ ያጠፋሉ። አስረው በመውሰድ ያጠፋሉ ማለት ነው። ገበሬ ደግሞ ለዚህ አንድ የሆነ ገበሬ ብዙ ምርት የሚያገባ ገበሬ ይሄ መስፍን ነው እየተባለ እየተወሰደ ነው የሚታሰረው ጉድጓድ ላይ ማለት ነው።
እኔም ማውቃት አንዲት ትልቅ ነገር አለች። በገና ደደቢት ሲጀምሩ አንድ ወንድማችን ነበረ፣ ነገዴ ፋንታ ይባል። ከዛ በኋላ አንድ 5 6 10 ሳሉ ማለት ነው። 5 6 10 ሳሉ ማለት ነው። ከዛ በኋላ እነሱ ጋር እሱ ልታገሉ ለሞክሮ ከዚህ ከኛ ከወልቃይት ሂዶ ማለት ነው። ከዛ ሲታገል ምን ሲሉ ሰማቸው? ብላዕ ክሳዕ ትብላዕ ስቴ ክሳዕ ትስቴ በትግርኛ ማለት ነው። ብላ ብላ እስከምትበላ ጠጣ እስከምትጠጣ እያሉ ሲዘምሩ ታዲያ ግራጃቸው ደግሞ እንደዚህ የወልቃይት ሀብት ወደ ትግሬ እናሻግረዋለን። መጨረሻ ደግሞ እንዲያ ሲሉ እሱ ሸልኮ ወደ ኢዲዩ ሂዶ ሞቶ ይሁን አለ ይሁን በሱዳን ይገኛል። ያ ሰውዬ ትልቋ ነገር ማውቃት ገና ስትጀመር ማለት ነው። ከዛ በኋላ እነዚህ ጋር ሀገሬ ጋር ልጣላ ነው ብሎ እሱ ሀገሬ ሊወረር ነው ብሎ ከዛ በኋላ የወልቃይት ሀብት ወደ ትግሬ እናሻግረዋለን እንደዚህ ማለት መፈኮራቸው ማለት ነው። እንደዚህ ሲሉ ሰምቻለሁ። አጠር ባለ ይህ ነው።
መሬት ላይ እርሻ ማለት ነው። እርሻ ለምሳሌ እዚህ አካባቢ በግብርና እንደሚተዳደር ያውቁታል ማለት ነው። በአንድ ጊዜ ጠቅላላ መሬቱ እንዳይወስዱ ይነቃናል በማለት ለምሳሌ አንድ ሰው 20 ሄክታር ካለበት አዋጅ ተብሎ ይወጣና 10 ሄክታር ነው የሚገባ ተብሎ 10ሩ ሄክታር ይወስዱታል። እንደገና በሌላ ደግሞ አዋጅ መጥቶ ተብሎ ደግሞ 5 ሄክታር ነው የሚደርስ ደግሞ ይባላል። 5ቱ ሄክታር ይወስዱታል። እሱን የወሰዱ ለራሳቸው ነው የሚሰጡት። የኛው አካባቢ ብቻ የወልቃይትን አካባቢ ብቻ ለማዳከም ያደረጉት ሴራ እስከ ይሄን ያህል ስለነበረ እሱን ለመግለጽ ፈልግ።
ብልጽ ናቸው እነዚህ። እነዚህ ትግርኛ ለመዝፈን አማርኛ ሊጠፋ ነው የፈለጉት። አጥፍተውት እኮ ነው፣ አጥፍተውት እኮ ነው። አሁን እኔ 7 ዓመት ተዋግቼ ምህረት ገብቼ ግን 7 ዓመት አስረውኝ እነሱ 7 ዓመት አስሬ መጥቼ ግን አሁን ዝም ብዬ ቁጭ ብያለሁ።
የከፋኝ ትግል እንግዲህ ቅድም እነዚህ ወንድሞቼም አባቶቼም ተናግረውታል። መሪ የራሱ መሪ አለው። ብዙ መሪዎች ነበሩ በህይወት የሌሉ፣ አሁን በህይወትም ያሉ አሉ መሪዎች። ይሄ ትግል እየተጧጧፈ ከሄደ በኋላ ትግሉ በጣም አንዱ ለመዳከም ምክንያት የሆነው በሀገር ሽማግሌ ነው ያዳከሙት። የሃይማኖት አባቶች ለምነው እንዲገቡ አደረጉና ጀግኖቹ እንዲጠፉ ተደረጉ። እንደገና አጠፏቸው መልሰው። አንዱ ትልቁ የወያኔ ሴራ ምንድነው የነበረው? ታሪክ የሚያስተምሩ፣ ድንበር የሚያስከብሩ ትልልቅ ሰው እንኳን ትልቅ ሰው ትልቅ ዛፍ ብዙ ቦታ ላይ ያወደሙት እንግዲህ ከዋልድባ ገዳም በላይ የለም። ለክሰል ነው የለወጡት እኮ፣ ለጣውላ ፋብሪካ እኮ ነው ያደረጉት። ስለዚህ አይናቸው ያየው ሁሉ የኛ ነው። የስስት መንፈስ ነው እንጂ ሌላ ነገር አይባልም። ይሄ መቼም ሰው በሰውነቱ ትንሽ ነገር ቢጓጓ ጥሩ ነው። ግን ሁሉም የኔ ነው እንዲሆን የፈለጉት ጭራሽም በግልጽም ስለተናገሩ ወልቃይት ሴቱንና መሬቱን ነው የምንፈልገው፣ ወንዱን አንፈልገውም ነው ያሉ። ስለዚህ ማጥፋት ነው የነበረ። ቅድም የተናገረው ሽሙዬ ይሄ የመሬት ጉዳይ ወደ በኋላ በደንብ አድርገው የሰሩት ስራ ነው። ምክንያቱም መሬቱን ነበር የሚፈልጉት። ትልልቆቹን ሰዎች ዋና አልባ ካደረጉት በኋላ ወጣቱ እነዛን ካጠፉ በኋላ እንደፈለጉ የማዘዝ እንደፈለጉ የመስራት ስራ አላቸው፣ ይችላሉ። ያን ካደረጉ በኋላ ወዴት ነው ያመጡት? ወደ ቅጣት፣ ወደ መሬት መከፋፈል፣ መሬት መቀነስ፣ አምጥቶ ማስፈር፣ ይሄ ዲሞግራፊ ስራ ማለት ነው። ያንን እየሰሩ መጡ። አማርኛ የሚባል ዘፈን እንዳይዘፈን ይሄን ያደረጉት እኛ በየዋህነት በቅንነት ነው የተቀበልናቸው፣ ድሮም በስራ ስለምናውቃቸው። በመሳሪያ ሲመጡ ሌላ ነው የሆነ። ከፋኝ ይሄን ሁሉ ካየ በኋላ ከዚህ በኋላ በአገሩ የመኖር እድሉ የመነመነ እንደሆነ ካየ በኋላ ወጣ ነበር። አሁን ከዚያ ሀገራችን እንደነ ቢድ ወንድማገኝ፣ እንደነ አሳምረው መለሰ፣ እንደነ ወልዴ የኒሁን፣ በዚህ በነ ገብረ ማርያም፣ እነ ይርጋ፣ እነ አበበ ይርጋ የሚባሉ በጣም ምርጥ ምርጥ መሪዎች የተመረጡ አካባቢያቸውን አስከብረው ቦታቸውን ጠብቀው ለነሱ አንቀጥቅጠው መንቀሳቀሻ ያሳጧቸው በውጊያ ሌላ ሌላ ሀገር ከተዋጋ ነው ሞት ይልቅ በዚች በተለይ እዚች አካባቢ ቃብቲያ ሁመራ ያለቀው በቃ የትም ቦታ እንደዚህ አድርገን አላለቅንም ነው የሚሉ። ዋናው ነገር አመጣጣቸው የፈለጉት መሬቱን ለመያዝ ነው። ለም መሬት ነው። ጂኦግራፊው ማንም ያውቀዋል። ለዛ ፈልገው ነው የመጡት። ይህን ሰርተዋል። የእኛ ህዝብ ደግሞ አልደፈርም ባይ ነው። በሚስቱና በመሬቱ የመጣ ከማንም ጋር ተደራድሮም ስለማያውቅ ወደዛ ውጊያ ገባ። ከፋኝ የሚለው ስም የመሰረተው መጀመሪያ ህዝባዊ ሰራዊት ይባላል። ቅድም እንደተባለው ነጭ ለባሽ ይባላል። የጎበዝ አለቃ ሆነም ሲመራ የነበረ ድሮም በአርበኝነትም የተለመደ ነው ይሄ አመራር። ይሄ ያኔ ሰራዊት ወታደር ምናምን የሚባል ነገር የለም። አሁን ወደ ጥሩ መልክ እየያዘ እየመጣ ስለሆነ ግዳ በዚህ ደስተኞች ነን እንጂ እንደዛ ሆኖ ስልጠና ወስዶ የተደራጀው በከፋኝ ነው። ከፋኝ እንደዚህ አድርገው በሽማግሌም በምንም ካመናመኑት በኋላ ወደ መጨረሻ ላይ 2006 ዓመተ ምህረት ከፌዴራል ከሄዱት ወንድሞቻችን አንዱ ሽሙዬ አለ። ከዚህ 8 ሰው ሆነው ሂደው በመሬት ጉዳይ 2006 እዚህ የመጨረሻ ሲያስቸግሯቸው አዋጅ የሚወጣው ለዚህ አካባቢ ብቻ ነው።
በትግራይም አይወጣም፣ በመላው ኢትዮጵያም አይወጣም። ለዚች አካባቢ ግን ለመሬቷ ሲባል አመናምነው እስከ 2 ሄክታር ነው ያደረሷቸው። ስለዚህ ይሄን ለመታገል ህዝቡ እንደዚህ ከተሰቃየ በኋላ እነዚህ ሲመለሱ እኮ መሬታቸው አላገኙም። መሬታቸው ተወስዷል። አመፀኞች ናቸው ተብለው በመቀሌ አድርገው እስከ ፌዴራል ሂደዋል። በኋላ ላይ እኛ ወዴት ነው የገባነው? 2007 ይሄ ነገር ባፈሙዝ ወንድሞቻችን ታግለዋል፣ ብዙዎች ሙተዋል። ስለዚህ ከነዚህ ደግሞ እስኪ ህገ መንግስታቸውን እንፈትሸው ወደሚል በህገ መንግስት ነው የገባን እኛ። ተነሳሽነት ነው፣ ሰባት ሆነን ነው የተነሳ ነው። ከዛ በኋላ ጠገዴና አርማጭሆ ከጎናችን የነበረ በቃ ብዙ መካሪ ነበረን፣ ብዙ አይዟችሁ የሚሉን ነበሩ። በዛ ምክንያት ተነሳን። ይህን ካደረግን በኋላ በሰነድ ከ2007 ታህሳስ ወር ጀምሮ ሰነዱ በፖስታ ቤት ነው የላክነው ለትግራይ ክልል፣ ለፌዴራልም ሁሉ አድርሰናል። በአካል ያደረስንለት አማራ ክልል ብቻ ነው ለመጀመሪያ ጊዜ ያደረስን። አብረውኝ ከሄዱት ሁለቱም ሙተዋል፣ አሁን የሉም በህይወት፣ ያው ታመው ነው የሞቱት። መስፍን ከበደ የሚባል ነበር አባታችን ነው። ጌታቸው አደመ የመጀመሪያ ሊቀመንበራችን ነው። ሆነን አደረስን። 2008 ወደ ቅስቀሳ መጣን። 2007 ነሐሴ 17 ቀን የመጀመሪያ ስብሰባ ያደረግንባት ናት። 2008 መስከረም 8 ቀን የመጀመሪያ ኮሎኔል ወደኛ የተቀላቀለበት ቀን ነው። በፈቃደኝነት ታግዬ አምጥቼዋለሁ፣ ይሄ ድል ለሀገር የማይጠቅም ከሆነ እንደገና በእስክርቢቶ ነው ገብቼ እታገላለሁ ብሎ ራሱን ብዙ ሰው ስለማያውቀው ያኔ ገባ። አሁንም ለዚህ ስኬት በቅተናል ማለት ነው። እና የማንነት ጥያቄው የተጀመረው የከፋኝ ፈለግ ተከትሎ ነው የመጣ። ግን ካፈሙዝ ወደ እስክርቢቶ፣ ከፍጥጫ ወደ ህግ እንምጣ ተብሎ ነው የተጀመረ። ያ ተጀመረ ያለፈው አፈናው፣ እስሩ፣ ምናምን ሁሉ ነገር ተከፍሏል። ከማንም ምንም ነገር ሳይጠበቅ ወደን ያደረግነው ነገር አድርገን እስከዚህ ደርሰናል። እና ዋናው ነገር የመነሻው ምክንያቱ ወያኔ ስሙ ህዝባዊ ወያኔ ሓርነት ትግራይ ነው። የትግራይ ነጻ አውጪ እንጂ የወልቃይት ነጻ አውጪ አይደለም። ወልቃይት ደግሞ ነጻ ወጥቶ የኖረ ህዝብ ነው። ከጣሊያን ያልተገዛ አሁን እንዴት ወያኔ እኔ ነጻ ላወጣህ ነኝ ብሎ ይመጣል? ይሄ ተነግሮታል እኮ፣ በተደጋጋሚ ተነግሯቸዋል። በኋላ ግን አመጣጣቸው ነጻ ለማውጣት ሳይሆን ዘር ለማጽዳት ነው የመጡት። ነጻ አውጪ ሌላ ነው። ነጻ አውጪ እኮ ሰው በአካሉ ሲኖር ነው። ሰው በአካል እያጠፋ እያፈነ እያጠፋ እንደገና ደግሞ በማዳበሪያና በወሊድ መቆጣጠሪያ እኮ ነው መሬቱን መካን ሊያደርገው የፈለገ። ግን እግዚአብሔር የባረከው ምድር ስለሆነ ምንም እድል አላገኙም እነሱ። ስለዚህ ልጆችም እያያችኋቸው ነው። ይሄ ሁሉ ወጣት አለ። አሁን ዛሬ ለመከላከያም ለፖሊስም ተዘጋጅ ቢባል መዘጋጀት የሚችል የተሰለፈ ወጣት አለ። ፋኖ የሚባለው፣ ሰላም አስከባሪ የሚባለው፣ ሚሊሻ የሚባለው እኮ የዚህ ትውልድ እኮ ነው። በእነሱ ጊዜ ተወልዶ የተነሳ ታጋይ ነው አሁን ያለው አብዛኛው ወጣት። ስለዚህ ይሄ ትውልድ ከህፃንነቱ ጀምሮ ማንም ሳያስተምረው ተግባራቸው እያየ ነው የተማረ። ክፉዎች እንደሆነ አውቋቸዋል። ሰው እንዳጠፉ ያውቃል። ሳይጠይቅ ተረድቶታል። ትግረኛ ዝፈን ቢባል እምቢ ብሎ ትምህርት ቤት ላይ አማርኛ እየዘፈነ ያደገ ወጣት ነው ያለ። ከዚህ ከኛ በላይ ገብቶት፣ ምክንያቱም አፍንጫቸው ስር ሆኖ እያሸተተ የሚያውቀው ጠረን ስለሆነ በዚህ መልክ ነው የማንነት ጥያቄ ወደዚህ የደረሰና የከፋኝ ውጤት ነን፣ የሌላ ውጤት አይደለንም። ግቡ የኛ ምንድን ነው? ወዴት ነው እየመጣን ያለን? አሁን እንዳለ በመላ ኢትዮጵያ ክፋታቸው እንዲገለጥ አደረግነው። በዓለም አቀፍ ደረጃ ክፋታቸው እንዲገለጥ ሆነ። ያ ክፋት ከተገለጠ ደግሞ አንዱ ዓለም ሊሸወድ ሲሞክር ሌላው ዓለም ደግሞ የማይሸወድ ሆነ። ብዙዎች የገባቸው የውጭ ሀገርም የሀገር ውስጥም አሁን በመላ ኢትዮጵያ ወያኔን ያላወቀው የለም። በስነ ምግባሩ በየቦታው እኮ መቃብር እየቆፈረ አጥንት እያወጣ እኮ ነው ያለ። ደቡብ ብትሄድ፣ ኦሮሚያ ብትሄድ፣ የትም ብትሄድ ሰሜን እዝን ሲያርዱት ሲገድሉት የባሰ መዋቅሩ ፈረሰ ማለት ነው። መከላከያ ተነካ ማለት በቃ ሌላ ምን ቀራቸው? ስለዚህ ከተራ ሰው ጀምሮ ከተራ ገበሬ ማጥፋት መሰወር ጀምረው እስከ መከላከያ ያንን ግፍ ፈጸሙ። አሁን ኢትዮጵያዊ መከላከያ ነው ያለን። አሁን ህብረ ብሔር ነው ያለን። አሁን በትክክለኛ ስለ እውነት የሚሞት አሟሟቱ የማይጸጽተው ጀግና ነው ፈጥረን ያለው አሁን የተፈጠረልን። ስለዚህ ግቡ የወያኔ ሴራ እስከ መጨረሻው ሲጠፋ ያኔ ነው እንጂ አሁን ወልቃይት ብቻ ነጻ ነህ ቢባል እሱ እርካታ አይደለም፣ ግማሽ ሕክምና አይደለም፣ ሙሉ ሕክምና። ይሄ አእምሮ መታከም መቻል አለበት። እዛ ያለው የትግራይ ህዝብም ዛሬ ልጅ እንደ ብር መዋጮ አውጣ እየተባለ እያወጣ ያለ የኛ እኮ ወዶ እኮ ነው የሚሄደው። እዛ ግን መዋጮ ልጅ እንደ መዋጮ ሆኖ ማለት ነው። ይሄ ካላደረግክ አትረዳም፣ ወገን አይደለህም፣ ዜጋ አይደለህም፣ ምን አይደለህም እየተባለ እየተሰቃየ ያለ ህዝብም እሱም ነጻ ሲወጣ እንደ ድሮ አእምሯቸው ተለውጦ በሰላም መግባት መውጣት ከቻሉ እንደ ኢትዮጵያዊ የሚያስብ ጭንቅላት ነው ያለን እኛ፣ ችግር የለብንም። ስለዚህ ግባችን ወያኔ የመጨረሻ ክፋቱ አእምሮ ተለውጦ ወደ ሰላም ከገባ ያኔ ነው ግብ የሚባል እንጂ አሁን ስለተባረረ ዝንጀሮ ብታባረው ተመልሶ ይመጣል ወደ እርሻ። ሌላ ነገር የለውም። ምክንያቱም ይህን ለምዷላ። ከዚህ የለመደው ነገር ስላለው ለዚህ ሲል ይመጣል መልሶ። ያውቀዋል እኮ resource ኡ እዚህ ምድር የከርሰ ምድር የገጸ ምድር የተለያየ ነገር ያለው ነገር ያውቀዋል። ያ ጥቅም ስለሚያውቅ የሞት ሞቱ ይሄን ዋጋ እየከፈለ መምጣቱ አይቀርም። ግን አሁን ያከትማል፣ በዚህ አመት ያከትማል። እኛም ግፋችን ስለበዛ፣ የታረደው ስለበዛ፣ ስለ ንጹህ ደም ሲል ጻድቅ ፈራጅ አምላክ ስላለን፣ የተገፋ ህብረተሰብ ስላለን፣ ለዛ ሲል የመጨረሻ ግባችን የነሱ አርፎ ያነ የስራ ጭንቅላታቸው ሲጠቀሙበት ያኔ ሁላችን እናርፋለን። የትግራይ ህዝብ ሰራተኛ ነው። ወደ ስራ ከገባ አገር ሰላም የሚሆነው አገር የሚለማው በዛ ነው። በጥይት ግን ማንም አገር ለውጥ ማምጣት አይችልም። ስለዚህ ግባችን የሚሆነው መቼ ነው? የእነሱ አእምሮ ተለውጦ ወደ ስራ ሲገቡ፣ የጀመሩት ፋብሪካ ወደ ስራ ሲገባ፣ መሳሪያ ተቀጥቅጦ ወደ ሌላ እቃ ሲቀየር ያኔ ነው የሚሆነው። ይሄ ደግሞ እናያለን በቅርቡ ሁላችንም። እኔ ምን ላደርገው ነው አሁን ይሄ የሚይዘው? እኔ እኮ በእስክሪብቶ ነው የጀመርኩት። ግን አሁን የመጨረሻ ሰዓት ስለሆነ ብንገናኝ እንደ በፊቱ ተነድቶ ታፍኖ ሄደ መባል ነውር ስለሆነ እንደ ትውልዳችን እንደ አካባቢያችን ያ እስክሪብቶ ወደ አፈሙዝ ተቀይሯል። ከዚህ በኋላ እዚህ እንኳ አይመጡም። እንደ ወንድሞቼ ተኩሳለሁ። ደሙ በውስጤ ስላለ ማለት ነው። መቼም ምኞት አይከለከልም። መመኘት ይሄ ባህሪያቸው ነው። ዋናው ነገር ግን በወልቃይት መጥተን ኮሪደር እናስከፍታለን ማለት ለነ ግብጽ፣ ለነ ሱዳን፣ ለሌላም ጠላት እንግዲህ ሌሎች ሀገር እስካሁን ድረስ በገሃድ እስካልወጡ ድረስ ማነካካቸው ይሆናል። እነሱ ምዕራብ ትግራይ የሚሉት የእኛ ወልቃይት ጠገዴ፣ ሰቲት ሁመራ፣ ቀፍታ ሁመራ ተመልሰን እናገኘዋለን ማለት ይሄ ከንቱ ህልም ነው። ለምን የስራቸው ውጤት ነው እየቀጣቸው ያለ እኮ አሁን። ይህን ህዝብ ጉልበታም ያደረገውም የግፋቸው ብዛት ነው። በዚህ አመላቸው ተመልሰው እንዴት ብሎ ይመጣሉ? ማን ይቀበላቸዋል? ከማን ጋርስ ይስማማሉ? ይዘው ያላረዱት ያልታረደበት ቤት እኮ የለም። የዓመት በዓል ዶሮ ነው በየቤቱ ደም ይፈስ እንጂ በየበራፉ እኮ ሁሉ ደም ፈሶበታል። ወደዚህ ተመልሰን እንገባለን ማለት ለእኔ ህልም ነው ወይም ደግሞ ምኞት ነው ነው የምለው። እና ዋናው ነገር ሊሆን የሚችለው እነሱ ባፈቀላጤዎቻቸው ቢናገሩም የእኛ ነው ቢሉም ጣሊያን እኮ ኢትዮጵያ ውስጥ ገብቶ ነበር። ሲወጣ ምናልባት የተሰበረ የአክሱም ሐውልት ይዞ ሄዷል፣ አንዳንድ ነገር ይዞ ሄዷል እንጂ መሬቱን ተሸክሞት አልሄደም። እነሱም መጡ፣ የሚበቃቸውም በሉ፣ አዘረፉ፣ ምን አሉ። ሲሄዱ ይሄዳሉ እንጂ እንደገና ይግባኝ የሚያስጠይቅ ምክንያት የላቸውም። ወራሪ ናቸው። በእኛ አባባል ጥቁር ጣሊያን ናቸው ለኛ። ስለዚህ ከመጀመሪያ የእነሱም ተልእኮ ይዘው ስለመጡ ይሄ ዘር መከፋፈል፣ ሌላው ሌላው ስራቸው ከጣሊያን የወረሱት ነው፣ ከማንም አይደለም። ከባዕድ ወራሪ የተወረሰ ጽሁፍ አንበው ነው ተርጉመው ነው ይህን ስራ እየሰሩት ያለ። ስለዚህ የራሱ ያልሆነ የእሱ አይደለም።
የእኛ አቅም አጥተን እንጂ እኛም እንኳ በታጠቅነ በተሰልፍነ ልጆቻችን ተሰልፈው ጠላት ይዞራል እንደ ደመና፣ ታጠቅ ጎበዝ፣ አሁንም ገና ብዬ ከስብሰባው ነግሬ እኔ ጠላት ይዞራል እንደ ደመና፣ ታጠቅ አንተ ጎበዝ፣ አንተ ወጣት፣ አሁንም ገና። እነሱ ነገር መጫርም አይተውም። እናንተ ወጣቶች የእናንተ ፋንታ ነው። ለምን እኛ የ30 ዓመት የ40 ዓመት ባልሆን ዛሬ የተከዜ ውሃ ብትጠጣው ያረካል፣ ብትታጠበውም ጤና ይሆናል። ተከዜ ሄዳችሁ ከዚያ ማትሞቱ ወይም አሳልፎን እኛ ሄደን ሙተን ታሪክ እንተው። ለምን እናንተ ብዬ እኔ የአባቶቻችን ድንበር ደግሞ ቅድም እንደተናገረው ወዲያ ነው፣ ሱዳን ነው። አባቶቻችን እነ አምደርጊስ፣ ነብር ኃይሉ እና ቦይ ወንዳጥር የሚባሉ እየተተኮሱ ሄደው ገዳሪፍ ሄደው 5 ዓመት 6 ዓመት የተቀመጡበት ታሪክ ተነግሮናል። ከዚህ የተወለዱ፣ ከዚህ ቀብቲያ የሚወለዱ ሱዳንን አባረው በሱዳን አባረን ይኸው 4 ዓመት 5 ዓመት ተቀምጠናል። እዚህ እንግዲህ እና ድርድር እናድርግና እንታረቅ ደንበር እናድርግ ተባብሎ ከሱዳን ሽማግሌዎች የሄዱትን ሽማግሌዎች ተደራድረው ከዚህ እንዳታልፈን ወደ ኢትዮጵያ፣ ከዚህ ወደ ታች አናልፍህም፣ ደንበር የማይደርቅ የማይጠፋ ምን እናድርግ ተባብለው በእነሱ ጅራ በእኛ መመና የሚባል እንጨት ይህ ከምን ልናገኘው ተብሎ በጓንጉ ወንዝና በተከዜ ወንዝ ነው የሚገኝ ተብሎ በአዋቂዎች ተፈልጎ በእኛ መመና በእነሱ ጅራ የሚባለው እንጨት ተቆርጦ ተፈልጎ ተተክሎ ጭጉኙ ሲያድግ ድረስ ውሃ እያፈሰሱ አሳድገው እንግዲህ ከዚህ እንዳታልፉ እንደዚህ ናት አተካከሏ፣ እንደዚህ የውላት እንደዚህ ዙሪያ ሙላች ተተክላ ገዳሪፍ የእህል መጥሞራ የሚባል እህል የሱዳን የሚቀመጥበት ከዚህ በላይ ናት ተክል ያለች ተብለን ተነግረን እኔም እንኳ ለንግድ ብዬ በከብት ይዤ ሄጄ እሱን ለማየት ብዬ ፈልጌ በሮች ጠባቂ መስዬ ብዙ ፈልጌ አገኘውና ላዩ ብዬ የአባቶች ታሪክ ይህ ብለው ይህን አድርገው ይህን ሰርተው አባቶች እየሸለሉ እየፈከሩ ጉሜ እያሉ መጥተው ሀገራቸው ለልጆቻቸው እንዳሁኑ ሰላማዊ ሰልፍ በልጆቻችን ደንበራችን አስከብረን መጥተናል፣ እንግዲህ ተረከቡን አገር ብለው አስረክበዋል ሀገራቸው ለልጆቻቸው። እነሱ አስረክበው ሲሞቱ ሲያልፉ ልጆቻቸው አገራቸው እየጠበቁ ሳለ ፋሽስት ታዲያ በ28 ዓመት ሲመጣ አደርነት የተሰጠን እኛ አይደለንም፣ እንደ ሱዳን ያለ ነጭ ሲመጣብን ለምን እናስገባለን ብለው አራን ብለው አናገባም ብለው ተመለስ ብሎ አልተቻላቸውም። 5 ዓመት ሙሉ በዱር በገደል የተቀመጡ አባቶቻችን ናቸው። አባቶቻችን ደግሞ እነ መስፍን ረዳ፣ እነ መለሰ ኃይሉ፣ እነ ተስፋይ ክፍለይ፣ እነ ባህታ አስራት፣ እነ ይልማ ተገኘ፣ እነ ታዬ ተላ፣ እነ ዘመሙ ተስኖት የሚባሉ ጀግኖች ለ5 ዓመት በየዱሩ ሆነው በየአንገቱ እየገደሉ ሽሮና የሚባል ማጀር እየተኮሱ ባከር ገዛ ወደ ሐመድን የሚባል እየተኮሱ አብደራፊ አንገረብ የሚባል እየተታኮሱ ከፋሽስት ጋራ ከካንዱራ የሚባል እየተዋደቁ አለቀኑ ፋሽስት ያባረሩት እነሱ ናቸው። ይህ ሁሉ ታሪኩ እንዲያወቅ ነው። እነ ተስፋይ ክፍላይ እነ ዘውዴ ካሳ የሚባሉ ለጠላት ለፋሽስት ቅሳነት አጥተው ያባረሩ እነሱ ናቸው እንጂ ደንበራችን እና አምደርኪዝ ያስተከሉት ጀግኖች በሙሉ ንጓራ በሙሉ በዚህ ጓንጉ በዚህ ተከዜ እስቲገናኝ እስተሱ ነው እንጂ ይህ ከዚህ የሚደረገው ከመቻቸ የሚደረገው ደንበር የእሱ የአመፅ ደንበር ነው። ትክክል አይደለም፣ የአባቶች አይደለም።
አሸባሪ ህወሓት የሀገር ስጋት ከሆነ ቆይቷል። መላ ኢትዮጵያውያንም የሽብር ቡድኑን ተግባር እየመከቱት ይገኛሉ። የአሁኑ ትውልድ ከአባቶቹ የተጣለበትን ሀገርን እስከ ክብሯ የማስቀጠል አደራ በጀግንነት የተወጣ ይገኛል። የትውልድ ቅብብሎሹ ይቀጥላል። ጀግና ማፍራት የማይቦዝነው የኢትዮጵያ ማህፀን ጀግኖችን ይተካል። ሀገር እስከ ክብሯ ትቀጥላለች። ባንዳዎች ያፍራሉ። ኢትዮጵያዊነትን ያስቀደሙ በኩራት ይኖራሉ።
እንዴት ነሽ ሀገሬ ማንነቴ ክብሬ፣ ቀኑ ወልቃይት ነው ጠገዴ ወራቱ፣ ቀኑ ወልቃይት ነው ጠገዴ ወራቱ፣ መቁጠሪያው ጎንደር ነው ዓመተ ምሕረቱ፣